አሰላሙ አለይኩም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የጁምዓ ቀን ከሌሎቹ ቀናቶች የበለጠበትና የተመረጠበት ምክንያት ምንድን ነው ይላል። የጁምዓ ቀን ከሌሎቹ ቀናቶች ይበልጣል። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን ብለዋል? አፍደሉ ልአያም ዒንደላህ የውም ልጁምዓ፣ ከቀናቶች ሁሉ በላጭ ቀን አላህ ዘንድ የጁምዓ ቀን ነው ብለዋል። ሌላ ሐዲስ ላይ ምን ብለዋል? إن من أفضل أيامكم يوم الجمعة፣ ከቀናቶች ሁሉ በላጭ የጁምዓ ቀን ነው። ሌላም ሐዲስ ላይ خير يوم طلعت عليه الشمس يوم الجمعة ብለዋል። ፀሐይ ከወጣችባቸው ቀናቶች ሁሉ በላጭ ቀን የጁምዓ ቀን ነው ብለዋል። ምክንያቱንም ሲናገሩ ምን አሉ? فيه خلق آدم وفيه أدخل الجنة وفيه أخرج من الجنة وفيه النفخة وفيه تقوم الساعة። አደም ወደ ጀነት እንዲገባ የተደረገበት ቀን ነው አሉ። እንዲሁም ከጀነት እንዲወጣ የተደረገበትም ቀን ነው አሉ። እንዲሁም ቂያማ የሚቆምበትም ቀን ነው አሉ። እንዲሁም ደግሞ የትንሣኤ ቀን ጥሩምባ የሚነፋበት ቀን የጁምዓ ቀን ነው አሉ። እና በርካታ ነገራቶችን ጠቀሱ። ሌላም በርካታ ትሩፋቶች አሉት የጁምዓ ቀን ከሌሎቹ ቀናቶች ለየት የሚያደርገው ማለት ነው። በዚህ በዚህ ምክንያት ይህ ቀን ታላቅ ቀን ተደርጎ ይታመንበታል፣ ይታሰባል ማለት ነው። በዚህ ቀን የሚሰሩ መልካም ስራዎች በሌሎቹ ቀናቶች ከሚሰሩ መልካም ስራዎች ይበልጣሉ። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إذا كان يوم الجمعة وليلة الجمعة فأكثروا علي من الصلاة فيه فإنه من صلى علي صلاة واحدة صلى الله عليه بها عشرا አሉ። የጁምዓ ቀንና የጁምዓ ሌሊት በሚሆኑ ጊዜ አደራ በእኔ ላይ አብዝታችሁ ሶላዋት አውርዱ። በእኔ ላይ አንዲትን ሶላዋት ላወረደ ሰው አላህ በእርሱ ላይ 10 ሶላዋትን ያወርድለታል አሉ። የጁምዓን ቀን ከሌሎቹ ቀናቶች መርጠው ጠቀሱት። ለምን? በዚህ ቀን የሚሰሩ መልካም ስራዎች ከሌሎች ቀናቶች ስለሚበልጡ። እና ይህን ይመስላል። በዚህ ቀን ሱረቱል ካህፍን ብትቀሩ ለምሳሌ من قرأ سورة الكهف يوم الجمعة أضاء الله له من النور ما بين جمعتين። በጁምዓ ቀን ሱረቱል ካህፍን የቀራ ሰው በሁለቱ ጁምዓዎች መካከል አላህ ብርሃንን ይሰጠዋል፣ ያበራለታል ብለዋል። እንዲሁም በርካታ ትሩፋቶች አሉት እና በዚህ በዚህ ምክንያት በላጭ ተደረገ። እንዲሁም ለቀደምቶቹ እመቶች የተለያዩት ቀናቶች ተሰጥተው ነበር ታላላቅ ቀን ተብለው። ለዚች ኡማ ደግሞ አላህ ማንም መረጠላት? ጁምዓ ቀን መርጦላታል። እንዲህ የሚል ሐዲስም አለ እና ይህን ይመስላል። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላህ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ስለ ስም አወጣጥ ትንሽ ብትነግረኝ። ስም አወጣጥ የግድ ከቁርአንና ከሐዲስ መሆን አለበት ወይ ይላል። ስም አወጣጥን በተመለከተ መጀመሪያ ወላጆች ላይ ግዴታ ተጥሎባቸዋል፣ ለልጆቻቸው ጥሩ ጥሩ ስሞችን እንዲያወጡላቸው። ግልጽ ነው አይደለ? اختاروا لأبنائكم أحسن الأسماء فهذا من حقوق أولادكم يعني وبناتكم كذلك። ልጆቻችሁ በእናንተ ላይ ካላቸው ሐቅ፣ ለወላጆች ነው እየተናገርኩ ያለሁት። ልጆቻችሁ በእናንተ ላይ ካላቸው ሐቅ ጥሩ ጥሩ ስሞችን፣ ደስ የሚሉ ስሞችን ልትመርጡላቸው ነው፣ ልክ በምትወልዷቸው ጊዜ። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ወዩሰማ ሊሳቢዒሂ ብለዋል። ሕፃን ልጅ በተወለደ በ7 ቀኑ ስም ይወጣለት ብለዋል። የግድ በ7 ቀኑ ላይሆንም ይችላል። ከዚያም በኋላ ከዚያም በፊትም ልታደርጉት ትችላላችሁ። ችግር የለውም። ዋናው ነገር ጥሩ ስም ምረጡላቸው። ግልጽ ነው አይደለም? ከመወለዳቸውም በፊት ጥሩ ስም ልታዘጋጁላቸው ትችላላችሁ። ችግር የለውም። ለዚህ ማስረጃችን ምንድን ነው? አላህ ስብሓነሁ ወተዓላ ለዘከሪያ የሕያ የሚባል ልጅ እንደሚሰጠው የነገረው መቼ ነው? ስም ያወጣለት አምላካችን አላህ ሳይወለድ በፊት ነው የሕያ። يا زكريا إنا نبشرك بغلام اسمه يحيى አለው። አንተ ዘከሪያ ሆይ፣ ለአንተ የሕያ በሚባል ልጅ እናበስርሃለን ብሎ ስሙን ሳይወለድ ገና አላህ አምላካችን አውጥቶለት ነግሮታል። ስለዚህ እናንተም የልጆቻችሁን ስሞች ሳይወለዱ ማውጣት ትችላላችሁ። ዋናው ነገር ምንድነው? ጥሩ ስም አውጡላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምናሉ? ከስሞች ሁሉ የትኞቹ ስሞች ተወዳጅ እንደሆኑ ሲናገሩ إن من أحب أسمائكم إلى الله عز وجل ዓብድላህ ወዓብድራህማን ብለዋል። ከአላህ ዘንድ ተወዳጅ ስሞች ብሎ ማለት ከስሞቻችሁ ሁሉ ዓብድላህና ዓብድራህማን የሚሉት ናቸው ብለዋል። እነዚህ ሁለት ስሞች በሐዲስ መጥተዋል፣ ምርጥ ስሞች እንደሆኑ ከአላህ ዘንድ ተወዳጅ ናቸው። ለምን? ባርነትን ለአላህ የያዙ ስለሆኑ። ለምሳሌ ዓብድላህ ማለት የአላህ ባሪያ ማለት ነው። ዓብድራህማን ማለትም እንደዚያው የአላህ ባሪያ ማለት ነው። ግልጽ ነው አይደለ? ዓብድራህማን ማለትም የአላህ ባሪያ ማለት ነው፣ የራህማን ባሪያ። እና እነዚህ ስሞች ተወዳጆች ናቸው። ለልጆቻችሁ እነዚህን ብታወጡላቸው በጣም መልካም ነው። ነገር ግን ይህ ማለት ከእነዚህ ስሞች ውጭ ሌላ ማውጣት አይቻልም ማለት አይደለም። ስሙ እንደ ሸሪዓ ከሸሪዓ ጋር የሚጋጭ እስካልሆነ ድረስ ችግር የለውም። ለምሳሌ ከሸሪዓ ጋር የሚጋጭ ማለት ባርነትን ለፍጥረታት የያዙ የሆኑ ስሞች፣ ለምሳሌ አብድልዑዛ፣ አብዱ ጀማል፣ አብዱ እንድሪስ፣ አብዱ ፉላን፣ ልክ እንደዚህ የአብዱ ባሪያ፣ የእንድሪስ ባሪያ፣ የጀማል ባሪያ እንደማለት ናቸው። አብዲ እንላለን፣ ባሪያዬ እንደማለት ነው። ከእንዲህ አይነት ስሞች ራቁ እና ጥሩ ጥሩ ስሞች የሆኑን አውጡላቸው። በሰሓባ ስሞችና በሰሓባ ሚስቶች ስሞች ብታደርጉላ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ በ social media ላይ በኒቃብ የሚሆን ያለ ኒቃብ ወጥታ ማስተማር ወይንም ቪዲዮ ቀርጻ ማስተላለፍ ትችላለች ወይንስ አትችልም ትላለች። መልካም፣ ይህን ጥያቄ ራሱ ነው የጊዜያችን ታላላቅ ዑለሞች ተጠይቀው የሰጡት ፈትዋ አለ። እሱ ልስጣችሁ። ታላቁ ዓሊም ሼክ ሙሐመድ ብን ሳሊሕ አልዑሰይሚን رحمه الله تعالى والشيخ العلامة ሳሊሕ አልፈውዛን حفظه الله تعالى፣ እነዚህ ታላላቅ ዑለሞች ኢብኑ ዑሰይሚን እና ሳሊሕ አልፈውዛን የተባሉ በዚህ ጉዳይ ላይ ተጠይቀው አትችልም በፍጹም ብለዋል። እንዲሁም አላህ سبحانه وتعالى في سورة الأحزاب ላይ ሴቶችን አስመልክቶ ምን ብሏል? وقرن في بيوتكن፣ ቤታችሁ ውስጥ እርጉ ብሏቸዋል። خلاص፣ የሴት ልጅ መልካም ቦታዋ ቤቷ ነው ብለዋል አብደላህ ብኑ መስዑድ رضي الله عنه። ስለዚህ አላህ سبحانه وتعالى እንደዚያ ነው ያዘዛት። እንዲሁም የነቢያችን صلى الله عليه وسلم ሚስቶች ያስተምሩ ነበር። ነገር ግን ሲያስተምሩ የነበሩት የት ነው? እዚያው ቤታቸው ውስጥ። እናታችን አይሻ ታስተምር ነበር ሰዎችን፣ ቤቷ ውስጥ ሆና ነበር ስታስተምራቸው የነበረው። ልክ የቁርአኑን መሰረት በመከተል ቤታችሁ እርጉ እንዳለው ማለት ነው። ቤቷ ውስጥ ሆና በግርዶሽ ተከልላ ነበር ስታስተምር የነበራቸው። ግልጽ ነው አይደለ? ፋጢማ ብንት አልዓጣር አልበግዳዲያ የምትባል ታላቅ ሴት ምን አለች? ስለ እርሷ ወንድሟ ሲናገር ምን አለ? እህቴ ፋጢማ በህይወት ዘመኗ ሶስት ጊዜ ከቤት ወጥታለች፣ ከዚያ ውጭ ወጥታ አታውቅም አለ። ያም አንደኛ ስታገባ ጊዜ አለ፣ ሁለተኛ ሐጅ ልታደርግ ባለች ጊዜ፣ ሶስተኛ ስትሞት ጀናዛዋ። እንዲሁም ሰውዳ የምትባለዋ የነቢያችን صلى الله عليه وسلم ሚስት ልክ በዚሁ መሰረት ነበረች ይባላል። ግልጽ ነው አይደለ? እና ይህ ነው፣ ማስተማር አትችልም ማለት አይደለም። ሴት ልጅ ማስተማር ትችላለች። ነገር ግን አላህ ባዘዛት መልኩ እዚያው ቤቷ ውስጥ ሆና ሙስሊም እህቶቿን ታስተምራቸዋለች። እየሄዱ ይማራሉ ከእርሷ ዘንድ። ግልጽ ነው። ልክ አይሻ ቤቷ ቁጭ ብላ እየሄዱ ይማሩ ነበር። ሐታ ወንዶችን የምታስተምርበት ጊዜ አለ ቤቷ ውስጥ ሆና፣ ልክ እንደ አይሻ ታስተምር ነበር። አንዳንድ እነ መስሩቅ የሚባል ሌሎችም እንዲሁ ታቢዕዮች ይማሩ ነበር እርሷ ዘንድ እየመጡ። ነገር ግን የሚማሩት በምን መልኩ ነው? በሂጃብ ተጋርዳ ምንም ሳያዩት ተሸፋፍና ምናምን ማለት ነው። ሐታ እንደዛም ሆኖ እንኳ ምላሷን ያዝ ታደርገው ነበር ይባላል በምታስተምራቸው ጊዜ፣ ድምፄ እንዳይፈትናቸው እያለች ማለት ነው። ይህን ሁሉ ጥንቃቄ አድርገው ያስተምሩ ነበር። በዚህ መልኩ ቤታቸው ሆኖ ማስተማር ይችላሉ ሙስሊም እህቶቻቸውን። በጣም አንገብጋቢ እውቀት ካላቸው ደግሞ ወንዶች ዘንድ የማይገኝ እውቀት ካለ ወንዶች እየመጡ ሊማሩባት ይችላሉ። ነገር ግን ልክ እንደ አይሻ በግርዶ ተጋርደው ምናምን ማለት ነው እዚያው እቤቷ። በሚዲያ ላይ ኢብኑ ዑሰይሚን ፈውዛን ተጠይቀው አይቻልም ብለዋል። አሰላም። አንድ ወንድማችን የሆነ ጥያቄ comment ላይ ጠይቆ ሳላወጣው ቀርቼ አሁን ልመልስለት ይደርሰዋል ኢንሻአላህ። ጥያቄው ምን የሚል ነበር? አላህ የት ነው የሚል ነበር። ወንድም እህቶች፣ መጀመሪያ ይህን ጥያቄ ከመመለሴ በፊት ስለ አላህ ሊኖራቸው የሚገባ አንድ እምነት ላስታውሳችሁ። ስለ አላህ በራሳችሁ እንዳትናገሩ፣ ከእምነታችሁ ትወጣላችሁ። ስለ አላህ ስትናገሩ አላህ ራሱ በተናገረበት መልኩና መልእክተኛው በተናገሩበት መልኩ ብቻ መሆን አለበት። ግልጽ ነው። ከራሳችሁ ከተናገራችሁ ከእምነታችሁ ትወጣላችሁ። ቀደምቶች ከእናንተ በፊት ስለ አላህ በራሳቸው ተናግረው ከእምነታቸው ወጥተዋል። ለምሳሌ አይሁዶችና ክርስቲያኖች ምን ብለው ተናገሩ? وقالت اليهود عزير ابن الله وقالت النصارى المسيح ابن الله። አይሁዲዎች ዑዘይር የጌታ ልጅ ነው አሉ።
ክርስቲያኖችም ኢየሱስ ወይንም ዒሳ የጌታ ልጅ ነው አሉ። በዚህም ምክንያት ከእምነታቸው ወጡ ብሏል። ስለዚህ እናንተም ከእምነታችሁ እንዳትወጡ አላህና መልእክተኛው ስለ አላህ በተናገሩት ራሳቸው በተናገሩት መልኩ ብቻ መያዝ አለባችሁ፣ ከራሳችሁ እንዳትናገሩ። አምላካችን አላህ ስለ ራሱ የት እንዳለ ተናግሯል። አዎ፣ የት ነው ያለው? ከሰባቱ ሰማያት በላይ፣ ከአርሽ በላይ ወይንም ከፍጥረት ዓለም ሁሉ በላይ መሆኑን ተናግሯል በግልጽ ቦታ፣ በርካታ ቦታ ላይ። ቁርአን ላይ ምን ይላል? سبح اسم ربك الأعلى፣ ያን ከበላይ ያለውን አምላክህን ስሙን እያወሳህ አጽዳ ይላል። የት? ከፍጥረት ዓለም ሁሉ በላይ ያለውን አለ። እንዲሁም ሰባት ቦታ ላይ ቁርአን ላይ الرحمن على العرش استوى አለ። አዛኙ ጌታ አምላክ አላህ ከአርሽ በላይ ከፍ ብሏል ይላል፣ ከፍጥረት ዓለም ሁሉ በላይ። أأمنتم من في السماء አለ። ያን ከሰማያት በላይ ያለውን ተማመናችሁ ይላል። እኔ ከሰማያት በላይ ነኝ እያለ ገልጿል። ስለ መላኢኮች ሲናገር ምን አለ? يخافون ربهم من فوقهم አለ። ያን ከበላያቸው ያለውን አምላካቸውን መላኢኮች ይፈሩታል አለ። መላኢኮች ያሉት የት ነው? ሰማይ ላይ። ስለዚህ ከበላያቸው ነው ያለሁት ሲል ከየት በላይ ነው? ከሰማያት ሁሉ በላይ ነው። እንዲሁም ነቢያችን ሙሐመድ صلى الله عليه وسلم ምን ብለዋል? ارحموا من في الأرض يرحمكم من في السماء፣ በምድር ላሉት እዘኑ ከሰማያት በላይ ያለው ያዝንላችኋል አሉ። የት? ከሰማያት በላይ እንዳለ እየገለጹ ነው። እንዲሁም የሆነች ሴት መጣችና ነቢያችን ጠየቋት። أين الله አሏት። የት ነው አላህ አሏት። في السماء አለች። ከሰማያት በላይ ነው አለች። አጸደቁላት። ስለዚህ አላህ የት ነው? ከሰማያት በላይ፣ ከፍጥረት ዓለም ሁሉ በላይ ነው። አብዱላህ ብን መስዑድ የተባለው ታላቁ ሰሓባ ምን አለ? إن الله فوق العرش وعلمه في كل مكان ولا يخفى عليه شيء من أعمالكم አለ። አላህ ከአርሽ በላይ ነው፣ እውቀቱ ደግሞ ዓለምን ያካበበ ነው፣ ከስራዎቻችሁ ቅንጣት የሚደበቅበት የለም አለ። ይህ ነው የሰሃቦች እምነት፣ ይህ ነው የሙሐመድ እምነት፣ ይህ ነው የቁርአን አስተምህሮ። ዘይነብ የምትባለዋ የነቢያችን ሚስት ምን አለች? إنكن زوجكن أهاليكن وزوجني الله من فوق سبع سماوات። ሁሉም የነቢያችን ሚስቶች ላይ ስትፎክር ምን ትላለች? እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን የዳሯችሁ፣ እኔ እንግዲህ የዳረኝ ከሰባቱ ሰማያት በላይ ያለው አላህ ነው እያለች ትፎክር ነበር። ስለዚህ እምነቷ ምንድን ነበር? ይህ ነው። አላህ ከሰማያት ሁሉ በላይ ነው፣ ከፍጥረት ዓለም ሁሉ በላይ ነው። ስለዚህ አምላካችሁ አላህ ከአርሽ በላይ ነው ያለው። በቁርአን አገላለጽ፣ በነቢዩ አገላለጽ፣ በሰሐቦች አገላለጽ፣ በነቢያችን ሚስቶችም አገላለጽ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።